የምትከታተሉት የኢቢኤስ አዲስ ነገር ነው። ወደ ሀገር ውስጥ ክንውኖች ከማምራታችን በፊት፣ በሙዚቃው ብስለትና በልዩ የራሱ የዜማ ቅላጼ የኢትዮጵያ ሕዝብን ጆሮ የተቆጣጠረውና በቅርቡ ባወጣው ኢትዮጵያ በተሰኘ አልበሙ ስሙ የገነነው ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ማህበረ ጊዮራን ዘረ ኢትዮጵያ ወይም Society of Ethiopian Established in Diaspora የ25ኛ የሲድ Award በሰሜን አሜሪካ ዋሽንግተን ዲሲ በዚህ ወር መጨረሻ ሊቀበል መሆኑ ተነግሯል። ካሳሁን መብራቱ ከዋሽንግተን ዲሲ ዘገባውን ልኮልናል። ዘላለም መሉ ያቀርበዋል።
መቀመጫውን በሰሜን አሜሪካ አድርጎ በየዓመቱ በሚዘጋጀውና ለኢትዮጵያ ጥሩና በጎ ተግባር ያደረጉ ኢትዮጵያውያንን አመስግኖ የሚሸልመው ማህበረ ጊዮራን ዘረ ኢትዮጵያ የተባለው ድርጅት ዘንድሮም በመጪው ግንቦት 28 2017 ዝግጅቱን ለ25ኛ ጊዜ ያካሂዳል። ቀደም ብሎ ከሕዝብ በሚሰባሰቡና በኮሚቴዎች በሚጸድቁ የድምፅ አሰጣጥ ስነ ስርዓትም ለሀገራቸው፣ ለወገናቸውና ለዓለም ሕዝብ ውለታ ያበረከቱ እንደራሴ የሆኑ ኢትዮጵያውያንን መርጦ በየዓመቱ ይሸልማል። ዘንድሮም የሲድ ተሸላሚ ከሆኑት መካከልም በሙዚቃው ብስለትና ጥፍጠት የኢትዮጵያ ሕዝብን ጆሮ የተቆጣጠረውና በቅርቡ ባወጣው ኢትዮጵያ በተሰኘው አልበሙ ስሙ የናኘው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ይገኝበታል። ማህበረ ጊዮራን ዘረ ኢትዮጵያ ስለ አርቲስቱ ስራዎችና ህብረተሰቡ ላይ ባሳደረው ተጽዕኖ ምክንያት ከፍተኛ ድምፅና ተቀባይነት በማግኘቱ የ25ኛው የክብር ዋንጫ ሽልማቱን ወይም የሲድ Award ን ሰሜን አሜሪካ ዋሽንግተን ዲሲ ድረስ በመምጣት ከዕለቱ ክብር እንግዳ እንደሚቀበል ታውቋል። የቴዲ አፍሮ የሙዚቃ ስራዎች ከሀገር ውስጥ ዘለው በዓለም አቀፍ ደረጃም ተደማጭ እየሆኑ መምጣታቸው ተመስክሯል። በዚህ ሳምንትም የዓለም ሙዚቃ ሰንጠረዥ ተርታ የሳምንቱ አንደኛ ሆኖ ተመዝግቧል። በፈረንጆች May 28 2017 ላይ ለሀገር ወገናቸው በጎ ተግባር ያከናወኑና ለሌላው ዜጋ ምሳሌ የሚሆኑ የክብር ሰዎችም ይገኛሉ። ድምፃዊ ማህሙድ አህመድ፣ ቻንስለርና ገጣሚ ሊሞን ሲሳይ፣ የ Doctor for Africa መስራች አቶ ቴድ አለማየሁ የክብር ሽልማት ከሚበረከትላቸው ምስጉናን ሰዎች ውስጥ ይጠቀሳሉ።